ቆይ እንዴት ደፍሬ ነው እባክህ?
ይቅርታ ወንድም፣ እኔ ነው እያወራ ያለው።
ከአንተ ውጭ እዚህ ጋር ሌላ ሰው አለ እንዴ?
ይቅርታ ወንድም፣ ሰው
ትሰማኛለህ? ከዚህ በኋላ ከእሷ ጋር ጫፏ ጋር ራሱ ላይ አልፈልግም። ገባህ?
የኔ ወንድም እብድ ነገር ነው እንዴ?
አዎ እብድ ነኝ፣ እብድ ነኝ። ትሰማኛለህ? በእሷ ጉዳይ ሲመጡብኝ አብዳለሁ። ገባህ ወይ? ገባህ?
ማን እንደሆንኩኝ ባላሳይ ደግሞ እኔ ሞቻለሁ። እሺ?
እናያለን። ብሽቅ። ሄዳ ምን ጠብቃለህ? ሂድ።
በሰው ሀገር ደክመሽና ለፍተሽ ያመጣሽውን ገንዘብ መጠቀም አልፈልግም። የምፈልገው ነገር ቢኖር የምወደውን ልጄን አግብተሽ የተሻለ ኑሮ እንዲኖር ነው። ደስተኛ ቤተሰብ እንዲመሰርት እንድታግዢው ነው። ይገርምሻል፣ ብዙ ደከምኩ፣ ብዙ ለፋው፣ ግን ሁሉም ገንዘብ ፍለጋ ነው የሚመጣው። አንቺ ግን የወዳጄ ልጅ ነሽ። ልክ የልጄን ያህል ባላውቅሽም ምን አይነት መልካም ልብ እንዳለሽ አውቃለሁ።
አንተ ለልጅ እንደምታስበው ቆይ እሺ፣ እኔስ ወደ ሀገሬ ስመለስ ደስተኛ መሆን ከምወደው ሰው ጋር መኖር አይገባኝም?
ይገባሻል። የግድ ያ ልጅ የኔ መሆን አለበት።
ቆይ እሺ፣ ልጅህስ ቢሆን የማያውቃትንና የማይወዳትን ሴት እንዴት ነው እሺ ብሎ የሚያገባው?
እሱ እንኳን የኔን ትዕዛዝ እምቢ የሚለኝ አይመስልም። ግን ሁሉም የእሱ ምርጫ ነው።
ሁላችሁም ራስ ወዳድና ጨካኝ ናችሁ። እሺ።
በእኔ ሳይሆን በአባትሽ ዘኝ። እንዴት ነው የኔ ልጅ? ምን ሆነ ነው?
ወደዛ ትጠጊ።
ለምን አትነግረኝም? ምን ሆነ ነው የኔ ልጅ?
ተወኝ እስኪ አባዬ።
ምን ማለት ነው ተወኝ? ማን ወንዱ ነው እንደዚህ ያደረገ? ልጄ ማን የደፈረው? የማን ልጅ እንደሆን ካላወቅም።
አባዬ አንተ እዚህ ውስጥ አትግባ። እኔ ልኩን አሳየዋለሁ። ይሄ ምንድን ነው?
ይሄ ራስን መከላከያ ሽጉጥ ነው። ከዚህ በኋላ ማንንም እንዳትታገስ። ኃላፊነቱን እኔ አባትህ እወስዳለሁ።
አልገባኝም። ቆይሽ አባዬ፣ እሷስ ማን ነች?
እሷ ማታ የነገርኩ ለአንተ የመረጥኩልህ ሚስት ናት።
አባዬ አንተ ለእኔ ሚስት አመጣልኝ እንዴ? እኔ እኮ ፍቅረኛ አለኝ።
ሊኖርህ ይችላል። ይሄ ግን የኔ ትዕዛዝ ነው። እምቢ እያልክ ከሆነ ግን።
አባዬ እኔ እንደዛ አላልኩም። አንተን የሚያስደስት ከሆነ ችግር የለውም አደርገዋለሁ። ናትናኤል እባላለሁ።
ልዕልት ይባላለሁ።
ልዕልቲ።
በሉ እስቲ ተጫወቱ። ማታ እራት እኔ ጋ ናችሁ።
ምን ሆነሽ ነው የኔ ጣፋጭ ያኮረፍሽው?
አላኮረፍኩም።
ምን ነው? ምን ሆነሻል? አሞሻል እንዴ?
አይ አላመመኝም።
እና ምን ሆነሽ ነው?
ጠዋት ስትጨቃጨቁ ሁሉንም ሰምቻለሁ። ቆይ ለምንድን ነው እህቴ ጨካኝ ናቸው ያለቻችሁ?
ውይ ለዚህ ነው እንዴ? ይሄ እኮ ትልቅ ነገር አይደለም። ልጅና አባት እንደሚጣላው ነው የተጣላ ነው።
እማዬ ልጄን ለአውሬ አሳልፌ አልሰጥም ስትል ነበር። አንተ ልጅህን ለአውሬ አሳልፈህ ትሰጣታለህ?
አረ በፍጹም በፍጹም የኔ ልጅ።
ስለዚህ እህቴን ወደ ቤት መልሳታ።
እንዴት አደሩ ጋሼ?
አክሊል መጣህልኝ። ጉድ ሆንኩ። ልጄን ተበላ።
ምነው ምን ተፈጠረ ጋሼ? ልዕልት ደህና አይደለችም እንዴ?
ያ የተረገመ በመጠጥ አታሎ ልጄን በላኝ።
ያ የሸዋንግዛው ልጅ ከሆነ ያስቡ ጋሼ፣ ደህና አድርጌ ዋጋውን ሰጥቼዋለሁ። አሁን ልዕልት የት ሄዳ ነው?
አሁንማ ወስዷት ከዛ ከልጁ ጋር ሊድራት ቆርጦ ተነስቷል።
እኛ በህይወት እያለን በጭራሽ እንደዛ እንዲያደርግ መፍቀድ የለብንም። እርስዎ እንደዛ አይመስሎትም?
እንደዛም አካልን ሰውየው ንብረታችንን ወስዶ ጎዳና ላይ ነው የሚጥለን።
እንደዛ ማድረግ አይችልም። እሱ ማን ነውና እንደዛ የሚያደርገው?
ልጄ ተው፣ አንድ የተሳስቼ የገባሁበት ችግር ነው።
የምን ችግር?
ንብረታችንን በሙሉ በቁማር ተበላ። ልጄን እንዳስመልሳት አግዘኝና እርዳኝ።
እባክዎትን ጋሼ መጀመሪያ ይነሱ። ግድ የለም ጋሼ ይነሱ። ቆይ እንደሚሆን እናደርጋለን። እስኪ ምን እንደምናደርግ አላውቅም ጋሼ። ስልኳ ራሱ እኮ አይሰራም።
ለጊዜው ምንም መፍትሄ የለም። ከጎኔ የሆንና አብሮ አደግ እህትን እንድናስመልስ ቃል ግባልኝ።
እጄ ልታሽልኝ ትችያለሽ? በነገራችን ላይ በጣም ቆንጆ ነሽ።
አይመለከትህም።
እንዴ አሁን እኮ ሚስቴ ልትሆኚ ነው።
ደግመህ እንዳታስበው። ይሄ በፍጹም ሊፈጠር የማይችል ነገር ነው። እሺ?
እመኚኝ ይፈጠራል ይሆናል።
በፍጹም አይፈጠርም አልኩኝ።
ደግሞ ጣቶችሽ እንዴት ነው የሚያምሩት?
ሁለተኛ ልትነካኝ እንዳትሞክር እሺ? አለበለዚያ ግን እሱንማ ስትዋረድ ነው የምታየው።
አለበለዚያ ምን ይሆንሽ?
ቆይ ምን ሆነሽ ነው ስልኬ የማታነሺው? የት ነሽ?
ሽማግሌ የላከው ሰውዬ ቤት።
እኮ የት ነው? አሁኑን መጥቼ ወስድሻለሁ።
እንደምታስበው ቀላል ነገር አይደለም። ተረጋግቼ ነገሮችን እስካሳልፍ ድረስ ከባድ ነው የሚሆነው።
ትሰሚኛለሽ? ያለሽን ቦታ text አድርግልኝ። የሰውየው ልጅ ስለመተውት የማይሆን ነገር ሊያደርግሽ ይችላል።
ምን? አንተ ነህ ልጁን የደበደብከው?
አዎ እኔ ነኝ። ቆይ ቆይ ቆይ፣ ጭራሽ ቤት አብራችሁ ናችሁ እንዴ?
ሲጀመር እኔ ስለ ልጁ አጣራ እንጂ ደብድቦ መች አልኩ። እሱ ሲጀምር ምን አረገ? አባቱ ነው እንጂ።
ማንም ይሁን ምንም እኔ አያገባኝም። እሺ አሁን ያለሽበትን text አድርግልኝ።
አሁን እንደዛ ማድረግ አልችልም። ስማኝ፣ አሁን ልንወጣ ነው። በኋላ መልሼ እደውልልሃለሁ። እሺ?
ትሰሚኛለሽ ልዕልቴ፣ የምልሽን ካላደረግሽ ይሄ የመጨረሻችን እንደሚሆን እወቂ።
አክሊል ተረጋጋ። በቃ በኋላ እናወራለን። አሁን ልንወጣ ነው።
የምትሰሚኝ ከሆነ እኔ ኃላፊነቱን ወስዳለሁ። ያለሽበት መጥቼ ወስድሻለሁ። አይ ካልሽ ግን የእውነት አግብሽ፣ እሱ ያንቺ ምርጫ ነው።
የታለ አማቼ?
ምን ፈልገህ መጣ?
ዞር በል እስኪ። አክብሬ ልጠራ ስለፈለግኩ ነው እዚህ ድረስ የመጣሁት።
ስለምን ክብር ነው የምታወራው?
ዛሬ እንደ ቤተሰብ ጥሩ ራት ስለሚኖር እንድትገኝ ፈልጌ ነው።
አባቴ ተቀምጦ የሚጠብቀው እኔና አንቺን ነው። ግቢ ልበሽና እንሂድ።
ልብስ መቀየር አስፈላጊ አይደለም። እንደዚሁ እንደለበስኩ መሄድ እንችላለን።
አውቃለሁ እኮ በጣም ቆንጆ ነሽ፣ ግን አባቴ ቀሚሱን የገዛው እንድትለብሺው ነው። ልበሽና እንሂድ።
ይህም ግዴታ ነው?
አዎ ግዴታ ነው።
ቆይ ሚስት ነው ገረድ ነው የምትፈልገው?
እኔማ የምፈልገው ልዕልቴ ነው። ልበሽና እንሂድ።
አንተ ቆይ እዚህ ምን ትሰራለህ? ልብሴን እየቀየርኩ ነው እንዴ የምትገባው? አሁን እሺ፣ ከዚህ ክፍል ውጣ።
ቆይ ይሄን ያህል ከምንጨነቅ ለምን ለአባቴ ልጅ ሊሰጠን ነው እንገላገል?
ውጣ እያልኩ ነው። ቆይ ሲጀምር አንተም አባትህም ሀሳባችሁ ምንድን ነው? ምንም ሊገባኝ አልቻለም።
ምን አደረግን? ቆንጆ ሚስት ለልጁ ማምጣቱ ነው ጥፋቱ?
እሺ አሁን ከዚህ ክፍል ውጣ።
ባልወጣም ታደርገኛለሽ?
እሱን ልትነካኝ ሞክርና አሳይሃለሁ።
ይሄን ያህል ጀግና ነሽ ማለት ነው። Just እኔ እኮ ለመቀላለድ እየሞከርኩ እወጣለሁ።
ደግሞ ምን ቀረ?
አሁን ካስደበርኩሽ ይቅርታ ማለት ነው። ከቻልሽ ትንሽ
አክሊሉ ወደ ልትሄድ ነው?
ልዕልቲ ጋር።
የት እንዳለች ነግረሃለች? ንገረኝ እንጂ። ና በል ቁጭ በል፣ ና ቁጭ በል።
ግን ልክ ነው።
ምኑ ነው ልክ?
ለራሳችሁ ብቻ እንድትኖር መፈለጋችሁ።
ልጃችን እኮ ናት። ያለሷ ማን አለን?
ቆይ እሷ የራሷ ህይወት የላትም እንዴ?
የላትማ። ቢኖራት እስካሁን እናውቅ ነበር።
አለን ማለቴ ነበራት። በጣም ብዙ እቅዶች ነበሯት።
ሀሳብህን ተረድቼዋለሁ። ይሄ ግን ምርጫ የሌለው ጉዳይ ነው። እኛ በሰላም ህይወት እንድንቀጥል እሷ መስዋዕት መሆን አለባት።
እሺ እኔስ ቆይ እኔ ከዚህ በኋላ ምን ልሆን ነው?
አንተ ደግሞ ምን ሆንክ?
ምን ሆንክ?
ንገረኝ እንጂ፣ ና ንገረኝ እንጂ።
እንኳን ደህና ቆየን አባዬ።
እሺ ሙሽራችን ያዙ።
እሺ አባዬ እንይዛለን። ያዝ አባዬ። ሴት አይደለሽ? አንስተሽ መብላት ትችያለሽ። አባዬ ወጡን ላድርግልህ አይደል? አባዬ ብላኝ አላጠብቅም።
እየተግባባችሁ እንደሆነ በጣም ተስፋ አደርጋለሁ። አንድ ላይ ደግሞ በጣም ነው የምታምሩት።
ደስ ብሎ ስላየው ደስ ብሎኛል አባዬ። ደግሞ እመነኝ፣ በቅርቡ የልጅ ልጅ እንደምናሳቅፍ እርግጠኛ ነኝ።
እንደዚህም አይሆንም። በወግ በማድረግ ነው አንተን ድሬ ሁሉን ነገር ማየት የምፈልገው። ከዛ በፊት መጋባት ይቀድማል አይደል እንዴ?
ምን ዝምት ያለሽ አትመልሽለትም እንዴ?
አይ ሀሳብ ብሰጥም ምንም አይነት ለውጥ አያመጣም ብዬ ነው።
እሱስ ልክ ነሽ። ምንም ለውጥ አያመጣም።
እንግዲህ እራታችንን በልተናል። ከዚህ በኋላ የሚቀረው ዘፈን አስከፍተን መደነስ ነው አይደል? እና ብንደንስ ምን ይመስልሻል?
ለምንድን ነው ግን ችግሮች ይህን ያህል የሚፈታተኑን?
አላውቅም ልዕልቴ፣ እኔ የማውቀው እንደምወድሽ ብቻ ነው።
ከዛ ሁሉ ድካም፣ ከዛ ሁሉ ስቃይ፣ ከዛ ሁሉ መከራ በኋላ ያሰብነው ህይወት፣ ያሰብነው ፍቅር፣ ያሰብነው ትዳር እንደ ጉም ሊተን ነው።
እኔ እያለሁ በጭራሽ እንደዛ እንዲሆን አልፈቅድም። እሺ?
እኔም ብሆን በፍጹም እንደዛ እንዲሆን አልፈቅድም።
እንደዛ ከሆነ በቃ ማንም ወደማያውቀው ቦታ እንጥፋ። እኔና አንቺ ብቻ። ከዛ አዲስ ህይወት እንጀምር።
ቤተሰቦቼስ?
ቆይ እኔስ ይህን ሁሉ ጊዜ በናፍቆት ስጠብቅሽ ከርሜ ምላሹ ይሄ ነው?
ይኸውልህ አንተ ከጎኔ ካለ ሁሉንም ነገር በትዕግስት ማለፍ እንችላለን።
ቆይ ምን አስበሽ ነው?
አባቴ የተበላውን ንብረት ማስመለስ።
አታረጊው። በጭራሽ እንደዛ እንድታረጊው አልፈቅድልሽም። እሺ?
አደርገዋለሁ።
አታረጊውም አልኩሽ።
አደርገዋለሁ። ይኸውልህ ከአጠገቤ ብትሆንና ብትደግፈኝ ደስ ይለኛል። ካልሆነ ግን እኔ መቼም ቢሆን ሀሳቤን አልቀይርም።
እንደዛ ነው?
አዎ።
ጥሩ።
ከፈለሽ መሮር ትችያለሽ።
ቢያንስ የቤተሰቦችን ችግር ትንሽም ቢሆን ለመረዳት ሞክር።
የቤተሰቦች ችግር ማለቂያ ከሌለው በሚስጥር እየተፋቀርን የእነሱ ችግር እየፈታን ነው።
ቆይ እኔ አንድ ቀን እንኳን አማሬ ሳላቅ አንተ ምን ሆነህ ነው እንደዚህ የሰለቸ?
ምክንያቱም ቤተሰቦች ውሸታሞች ናቸው። ለአንቺ በጭራሽ አያስቡልሽ።
ስማ፣ ስለ ቤተሰቦች እንደዚህ እንድትናገር አልፈልግም። እሺ፣ እንደዚህ እንድታወራ አልፈቅድልህም። ደህና ደር።
ለማንኛውም ልጁ የሚያደርገው ነገር አይታወቅም። ራሽን በደንብ ጠብቂ።
ልዕልት፣